ለዛሬው በመንፈሳዊ አገልግሎት ዙሪያ ለምናነሳው ጥያቄና ሀሳብ አስተያየታቸውን፣ ምክራቸውን፣ መልእክታቸውን የሚያስተላልፉ እንግዳ ጋብዘናል። መጋቤ ሰላም ቀሲስ ሰሎሞን ቶልቻ በጠቅላይ ቤተ ክህነት ጽሕፈት ቤት የስብከተ ወንጌልና የሐዋርያዊ ተልእኮ መምሪያ ኃላፊ ሲሆኑ፣ ክቡር እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እግዚአብሔር ያክብርልን። ያው እኛ አንድ ግቢ ነው ያለነው። ጠዋት ማታ እንገናኛለን። ምእመናን ደግሞ እርሶን በአውደ ምሕረትም በዚህ በመገናኛ ብዙኃንም በተለያዩ መገናኛ ብዙኃንም በቤተክርስቲያናችን በቅርስ ዙሪያ በተለያየ ጉዳይ ላይ የቤተክርስቲያንን መልእክት ሲያስተላልፉ ይታወቃሉና በዚህኛው መርሃ ግብር እንግዳ ኖትና ነው እንኳን ደህና መጡ ያልኩት። እግዚአብሔር ያክብርልን።
እንኳን ደህና ቆያችሁን። አሜን።
እሺ እንግዲህ በይበልጥ አሁን ለምናነሳው ርዕሰ ጉዳይ ደግሞ ካለዎት ልምድ አንጻር የትምህርት ዝግጅቶ፣ የአገልግሎት ልምዶና በይበልጥም አሁን ቅድስት ቤተክርስቲያን በሰጠችው ከፍተኛው የቤተክርስቲያን የጀርባ አጥንት ነው ተብሎ ዘወትር የሚነገረው በስብከት ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊነት ላይ የሚገኙ ከመሆኖት አንጻር የበለጠ ብዙ ሀሳቦችን ከእርስዎና ወደፊትም ሁላችንም አገልጋዮች በይበልጥ እንዴት ቤተክርስቲያናችን ላይ ማገልገል እንደሚገባን የሚያስተላልፉት መልእክት የቤተክርስቲያን መልእክት እንደሆነ አድርገን ስለምናምን ነው እርስዎንም የጋበዝነው። ወደ ጉዳያችን ወደ ድንገት እንዴት ምን የሚለውን ከማንሳቴ በፊት ግን መንፈሳዊ አገልግሎትን በራሱ እንዴት ይገልጹታል?
እንግዲህ የመንፈሳዊ አገልግሎት መገለጫዎች ብዙ ናቸው። መንፈሳዊ ሕይወት እግዚአብሔርን ከመፍራት ጋር የሚሄድ ነው። እንግዲህ የአገልግሎት ትልቁ መነሻ ሰው ልቡን ለእግዚአብሔር ሲሰብር ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል ቅዱስ መጽሐፍ። እንግዲህ አገልግሎት በአገልግሎት ራሱን የቻለ የአገልግሎት ትምህርት አለ በቤተ ክርስቲያናችን። አንድ አገልጋይ የእግዚአብሔር ቤት አገልጋይ ሲሆን ቅዱሳት መጻሕፍት ስለ አገልግሎት ምን ይላሉ? አባቶቻችን ከእግዚአብሔር ጋር የነበራቸው ሕይወት፣ አገልግሎትን ስንል አገልግሎት ሰፊ ነው፣ ብዙ መልክ አለው። ይልቁንም ደግሞ በወንጌል አገልግሎት ላይ የሚተጉትን ቅዱሳት መጻሕፍት ምን ይላሉ የሚለውን ነው መመልከት የሚያስፈልገን። የቤተ ክርስቲያናችን ተቀዳሚ ተግባር ወይም ትልቁ ተልእኮ ወንጌል ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን ወይም ለአገልጋዮች፣ ለሐዋርያት፣ ለደቀ መዛሙርቱ የሰጠው ትልቁ ተልእኮ ወንጌል ነው። የወንጌል አገልግሎት ሁሉም ነገር በወንጌል ስር ነው። ከወንጌል የወጣ ነገር ሁሉ ተቀባይነት የለውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮዋ፣ ትውፊቷ፣ ይትበሃሏ፣ እምነቷ፣ ዶግማዋ፣ ቀኖናዋ ምንጫቸው ወንጌል ነው። ለምሳሌ ወደ አዋልድ መጻሕፍት ብንመለከት የቅዱሳንን አማላጅነት የሚዘክሩ ተጋድሏቸውን፣ ድርሳናቸውን፣ ገድላቸውን የሚያነሱትን መጻሕፍትን ስንመለከት ወንጌልን መሰረት አድርገው ነው። በወንጌል ያልተመዘነና ከወንጌል ውጭ የሆነ አስተምሮና መጻሕፍት በሙሉ ተቀባይነት የለውም። እኛ የቅዱሳት መጻሕፍትን ሚስጥር፣ የቅዱሳንን አማላጅነት፣ የቤተክርስቲያኒቷን በዓላት፣ ስርዓት፣ ሕግ ከወንጌል የሚስማማ ሆኖ ስላገኘ ነው። መሰረቱም ወንጌል ስለሆነ ነው። ለዚህ ማሳያ እንደው የጻድቁ አባታችንን የተክለ ሃይማኖትን ገድል እንመልከት። በጻድቁ አባታችን በተክለ ሃይማኖት ገድል ላይ ገድሉ ስለምንም አያወራም፣ ስለ ኢየሱስ ክርስቶስ ነው የሚያወራው። ጻድቁ ጣዖታትን እንዳጠፉ፣ አህዛብን እንዳጠመቁ፣ ኢአማንያንን አጥምቀው ወደ ክርስትና ወደ ክርስቶስ ፍቅር የእግዚአብሔርን መንግስት እንደሰበኩ ወንጌልን እንዳስተማሩ ነው ገድሉ ሙሉ የሚገልጸው። እኔ በተለይ ገድለ ተክለ ሃይማኖት በማነብበት ሰዓት ገድለ ተክለ ሃይማኖት ኢየሱስ ክርስቶስን ነው። ሌላው ቀርቶ የቅዱስ ጊዮርጊስን ገድሉን እንመልከት። ገድለ ጊዮርጊስን ሙሉ እኮ ቅዱስ ጊዮርጊስ እኔ እንጃ የኢየሱስ ክርስቶስ ስም ነው ያለው፣ ሌላ የለም። እና ቅዱሳት መጽሐፍቶች በዓላቶቿ፣ ቀኖናዋ፣ ትውፊቷ ወንጌልን መሰረት አድርገው ነው። እና በዋናነት በዚህ ርዕሳችን ላይ የወንጌል አገልግሎት ብዙ ስለሆነ በብዙ መልክ አገልግሎት አለ። የወንጌል አገልግሎት በቤተ ክርስቲያናችን እንዴት እየተፈጸመ ነው? አገልግሎት በምን መልክ እየቀረበ ነው? የዚህ አገልጋዩ ማን ነው? ተገልጋዩስ ማን ነው? በስርዓትና በሕግ ተቋማዊ በሆነ የመዋቅር አዘረጋጋት እየተገለገለ ነው ወይ? እኛ አሁን አባቶቻችንን ስናከብርና ስንወድ፣ የሃይማኖት መምህራኖቻችንን ስናከብር በዛው ልክ ደረጃውን ሲጠብቅ እግዚአብሔርን የመፍራታችንን ደረጃ እናስቀምጠዋለን።
ከዚሁ ጋር አያይዘን ያው መንፈሳዊ አገልግሎት እንግዲህ አንዱ ዋናው መሰረቱ ቅዱስ ወንጌል እንደሆነ ቃለ እግዚአብሔርን መሰረት አድርጎ ነው። የስብከት ወንጌል አገልግሎት ደግሞ ዘርፈ ብዙ የሆነና ለየትኞቹም አገልግሎት መሰረት የሆነ ነው። እርስዎ እንዳሉት አዎ መንፈሳዊ አገልግሎት እንዴት ወደሚለው ሀሳብ እንግባና መንፈሳዊ አገልግሎት እንዴት ሊገለጽ ይገባል ወይም ደግሞ እንዴት ለሚለው ጥያቄ አስተያየቶት እንዲሰጡ ነው የፈለኩትና ለዚህ ጥያቄ መነሻዬ ብዙ ጊዜ መንፈሳዊ አገልግሎት የቀሳውስት ብቻ፣ የዲያቆናት ብቻ፣ በቤተክርስቲያናችን ዙሪያ ደግሞ በመደበኛ አገልግሎት ላይ ያለን መቀደሳችንን ብቻ ወይም ደግሞ ማህሌት መቆማችንን ብቻ፣ ይህ ታላቅ አገልግሎት ነው፣ ምንም ጥያቄ የለውም። በምድር ያሉ መላእክት እስኪመስሉ ድረስ ሰማያዊውን አምላክ ከሰማይ የተገኘውን ዜማ በማህሌቱ፣ በቅዳሴው፣ በውዳሴው ማገልገል ታላቅ ክብር ነው። ታዲያ ለተመልካቾቻችን ግን ግልጽ እንዲሆን መንፈሳዊ አገልግሎትን እንዴት ልናከናውን ይገባል ሲባል ግን የካህናት ብቻ እንዳልሆነ ከዚህ አንጻር እንዴት ነው እኛም ካህናት ምእመናንም በቤተክርስቲያናችን ደረጃ ስለ ስብከት ወንጌል መስፋፋት ይሁን ስለ አገልግሎቱ መዳረስ ይሁን እንዴት ነው ልናከናውን የሚገባው? እዚህ ላይ ምን ይመክራሉ?
ጥሩ፣ እንግዲህ መንፈሳዊ አገልግሎት ባጭሩ መንፈሳዊ አገልግሎት የሚያድግ ተክል ነው። በአንድ ቀን መንፈሳዊ አይኮንም። ተክል ሲያድግ progress አለው፣ ሂደት አለው፣ ቅደም ተከተል አለው። መንፈሳዊ አገልግሎት ከመማር፣ ካስተውሎት፣ የቀደሙ አባቶችን አርአያ ከመከተል፣ ከቃል ይልቅ ምሳሌ የሆነ ሕይወትን ጌታችን ኢየሱስ ክርስቶስ ከትምህርቱ ከተአምራቱ ባሻገር አርአያ ምሳሌ የሆነን ነው። ተፈቃቀሩ ሲል ፍቅርን፣ እውነተኛውን ፍቅር፣ ይቅር ተባባሉ ሲል፣ ተከባበሩ ሲል የጌታ ትምህርትን እግር በማጠብ ነው። ይሁዳን ወዳጄ የሰው ልጅ ለመሳም በመሳም አሳልፈ ልትሰጥ መጣህን? የምሴተ ሐሙስን ስንመለከት ጌታችን የሐዋርያት እግር አጠበ እንላለን በጸሎተ ሐሙስ። ያን አገልግሎት ስናይ ትልቁ ሚስጥር እንግዲህ ከሐዋርያት መካከል ዮሐንስን ይወደው ነበር፣ ፍቁረ እግዚእ። ዮሐንስን ባጠበበት እጆቹ ነው የይሁዳንም እግር ያጠበው። ዮሐንስን ባበሰበት ጨርቅ ነው የይሁዳንም እግር ያበሰው። እኛ በመንፈሳውያን የሆን ሰዎች ወዳጆቻችንን በምንወድበት ልክ ሌላውን እንወዳለን የሚለውን ጥያቄም ስንመለከት መንፈሳዊ አገልግሎት በአንድ ቀን ጀንበር እንደው በአንድ ቀን የሚለወጥ አይደለም። መንፈሳዊነት እድገት አለው። ከወጣኒነት እስከ ንጻ ባህሪ እነዚህ የቅድስና ማዕረጋት 10ሩ ማዕረጋት ላይ እንዳሉ ሁሉ መንፈሳዊነት እድገት አለው። ለምሳሌ ተክሉ አንድ የተተከለ ተክል ተከላው እለቱኑ በቅሎ እለቱኑ አብቦ እለቱኑ ፍሬ የሚያፈራ አይደለም። ውሃ ይጠጣል፣ ፍግ ይታቀፋል፣ ፀሐይ ብርሃን ያገኛል፣ ጊዜ ይወስዳል፣ ይበቅላል፣ ያብባል፣ ያፈራል። መንፈሳዊነት አንድ ሰው ወደ መንፈሳዊነት እድገት ሲመጣ በመጀመሪያ የንስሐ ሕይወት ነው። ተነሳሂ በመንፈሳዊ ሕይወት የንስሐ ሕይወት ነው። ቅዱስ መጽሐፍ ስለ ንስሐ ሕይወት በፊተኛው ትንሳኤ እድል ያለው ብፁዕና ቅዱስ ነው ይላል ዮሐንስ በራእዩ።
ሁለተኛው ሞት በእርሱ ላይ ስልጣን የለውም። ቅዱስ ዮሐንስ በዮሐንስ ራእይ ላይ ንስሐን የንስሐ ሕይወትን ፊተኛይቱ ትንሣኤ ነው ያላት። አንድ ሰው ከወደቀበት ኃጢአት ሲነሳ፣ በንስሐ ሲነሳ የመንፈሳዊ ሕይወት መነሻ ንስሐ ነው። እንግዲህ ሁሉም ሰው በድሏል። ስጋ ለብሶ ያልበደለ የለም። ቅዱሳን ቅድስና ደረጃ ላይ ከማህፀን ጀምረው ለቅድስና የተመረጡ አሉ። ከዓለም ተነስተው ደግሞ በንስሐ ሕይወት ቅድስና ደረጃ የደረሱ አሉ። በገድለ ቅዱሳን ላይ የአትናስያን ሕይወት ማሰብ ይገባል። አትናሲያ ዘመኗን ሙሉ በኃጢአት የኖረች ሴት ነበረች እና እንግዲህ የአትናሲያ ሕይወት በመጨረሻ ላይ ግን ያንን ተጸጽታ ንስሐ ለመግባት ቆርጣ በቃ የንስሐን መንገድ በልቧ ተጉዛለች። አካላዊ እግሯ አልሄደም። እግዚአብሔር የልብ ነው። አካላዊ እግሯ ገና ሳይነሳ እንግዲህ አስባው ድንገት ነፍስ ከስጋዋ እንደተለየ ነው። እግዚአብሔር የልብን ነው የሚያየው። እንዲህ ስንል አካላዊ ጉዞን፣ ስግደትን፣ በንስሐ መመላለስን አይደለም። እንደው የእሷን የጥሪ ጎዳናና ሕይወቷን ስንመለከት ነው። እና መንፈሳዊነት የሚያድግ ተክል ነው። ተክሉን ዛሬ ተክለ ነው ከሳምንት በኋላ ፀሐይ ብርሃን ካገኘ፣ ውሃ ካገኘ፣ ፍግ ካገኘ እንደሚያድግ ሰው በንስሐ ሕይወቱ ውስጥ ሆኖ ከጾመ፣ ከጸለየ፣ ቃለ እግዚአብሔር ከሰማ፣ ስጋው ደግሞ ከተቀበለ፣ የወንጌል ትምህርት ከተማረ ክፉ የነበረው ሰው ደግ እየሆነ ይመጣል። ቂመኛው ሀዳጌ በቀል ይሆናል። ለይቅርታ የማይቆመው ሰው ይቅር ባይ ይሆናል። ንፉግ የነበረው ሰጪ ይሆናል። ችኩል የነበረው የተረጋጋ ይሆናል። ግልፍተኛ የነበረው ታጋሽ ይሆናል። አሁን ከፊት ለፊቶቹ አስተምሮዎቹ እነዛ መጻሕፍት በጆሮ የሰማው በዓይኑ ያየው ከፊቱ ይደቀናሉ። ይሄ የማደግ ምልክቱ ነው። የማደግ ምልክቱ ነው። አንድ ሰው ትላንት ዘማዊ ሆኖ ዛሬ በንስሐ ታጥቦ ከቆመ የእድገት ምልክቱ ነው። አድጓል። እና መንፈሳዊነት የሚያድግ ነው። እኔ ብዙ ሰዎች ከስጋው ደሙ በሱስ ውስጥ ያሉ ሰዎች ከሱስ ውስጥ ወጥተው፣ ሱስ መለስተኛው እስር ቤት ነው። እኔ እንደው ጥቂት ቀሲስ ስለ ሱስ ብናነሳ ዛሬ በማረሚያ ቤት ውስጥ ከታሰረው ታራሚ ይልቅ በሱስ ውስጥ የታሰረው ይበልጣል። በተለይ የወጣቱ ሕይወት ያሳስበናል። በማረሚያ ቤት የታሰረው ታራሚ የእስር ዘመኑን ሲጨርስ ወይም በአመክሮ ይወጣና ጥሩ ዜጋ ይሆናል። በሱስ ውስጥ ያለ ሰውን ግን የእግዚአብሔር እርዳታና እጅ ካልገባበት በስተቀር ማን ነው የሚያወጣው? ስለዚህ መንፈሳዊ ሕይወትን በአንድ የተተከለ ተክል አድርገን ብናየው ያድጋል። እያደገ ሲሄድ ደግሞ እድገቱ ማበብ ይደርሳል፣ ማፍራት ይደርሳል። ያፈራ ነገር ደግሞ ምርት ነው ያለው እና መንፈሳዊነትን በእንዲህ በተክል መልክ ብንገልጸው ግን ለመንፈሳዊነት የሚያበቁን ነገሮች አንደኛ ወንጌል ነው። የወንጌል ሕይወት ብዙዎች በሐዋርያት ሥራ ላይ እንደተገለጸው በጴጥሮስ ትምህርት 3000 ሕዝብ ልቡ ተነካ ይላል። በሐዋርያት ሥራ ላይ እንደተነካው ወንጌል ልብ ይነካል፣ ይማርካል። የእግዚአብሔር ቃል ማራኪ ነው። ሳይታገል ያሸንፋል፣ ሳይዋጋ ይማርካል። የወንጌል ቃል ሰምተው ብዙዎች ልባቸው ይነካል። ምክንያቱም መለኮታዊ ቃል ነው የወንጌል ቃል፣ የሰውን ልብ የሚነካ ነው። እንደው እንጥቀስ፣ ያቺ በከነአን ያለች ሴት ከነናይቷን ሴት ምሳሌ እናድርግ እስቲ በወንጌሉ ላይ ያለችውን። ይቺ ጌታችን ምን ብሏታል? የተቀደሰውን አንስቶ ለውሾች መስጠት አግባብ አይደለም ባላት ሰዓት ለውሻ የተቀደሰውንና ህብስቱን ወይም ደግሞ መልካሙን እንጀራ ለልጆች ቢሆን ውሻም ድርሻ አለው ፍርፋሪ፣ ከፍርፋሪው እንኳን ቢሆን ስጠኝ፣ ፍርፋሪ ይበላሉ።
ውሾችም የጌቶቻቸውን ፍርፋሪ
ነው ምን ያህል የእምነቷን ጥንካሬ በትህትና ትህትናዋ የጌታን ልብ እንዴት እንደነካቸው፣ የመለኮትን መንበር የሚያንኳኩ ጸሎቶች አሉ።
በትህትና።
የመለኮትን ዙፋን የሚያንኳኩ ጸሎቶች አሉ። የራሔል እንባ መንበረ ጸባኦት ደርሶ እኮ ነው መልስ ያገኘው። አንዳንድ ልብ የሚነኩ የወንጌል ትምህርቶች በአንዴ ሰውን ለመማረክ በአንዴ ሰውን ለመማረክ አሁን የደጉ ሳምራዊን ሕይወት እስቲ እንመልከተው። እንደዚህ አይነት ነገሮች ሌሎችም ወንጌል ምሳሌ ነው። ወንጌል አስተምሮ፣ ወንጌል ሕይወት ነው፣ የምስራች ነው፣ የመዳን ቃል ነው፣ የዘላለም ሕይወት መገኛ ነው ወንጌል። እና እንግዲህ ወደ ማደግ ወደ መንፈሳዊነት የሚያመጡት በአጠቃላይ ቅዱሳት መጻሕፍት ናቸው። አንድን ሰው መንፈሳዊ የሚያደርጉት ማንበብ ነው። ለሰው ልጅ መቼም ሥላሴ የሰጡት ትልቁ ሀብት ከእንስሳት ለይተው በእግዚአብሔር አምሳልና መልክ አርአያ የተፈጠረ ሰው እንዲያስብ፣ እንዲመራመር፣ እንዲገነዘብ የተሰጠው ነፃ ፍቃድ አለ ለሰው። የትኛው ይጠቅማል፣ የቱ አይጠቅምም። ስለዚህ ቅዱሳት መጻሕፍት መንፈሳዊነትን ያመጣሉ። ማንበብ፣ ምክረ ካህን፣ የካህናት ምክር፣ ካህናት አደራቸው፣ ትምህርታቸው ከጌታችን ከኢየሱስ ክርስቶስ ነው። በተለይ የካህን ሕይወት ሙሉ ስልጣን ያለው ነው እና የቅዱሳት መጻሕፍት አጋዥነት፣ የካህን ምክር፣ የእግዚአብሔር ቃል፣ የወንጌል ትምህርት ሰውን ወደ መንፈሳዊነት ያመጣዋል፣ ይማርከዋል የሚል ነው።
በአጭር ደቂቃ ብዙ ነጥብ ነው ያነሱት መጋቤ ሰላም ቀሲስ ሰሎሞን። አርአያ በመሆን በፍቅር በንስሐ ሕይወት ላይ የተመሰረተ እንዲሁ ደግሞ ቅዱሳት መጻሕፍትን በማንበብ በምክረ ካህን እነዚህን ሁሉ መሰረት አድርጎ መንፈሳዊ አገልግሎት ደግሞ በሂደት እንደሆነ ሕይወትም አገልግሎትም በሂደት እንደሆነ እውነት ነው። ለምሳሌ አስተዳደጋችንን ስጋዊ አስተዳደጋችንን ስናይ ብዙ ልብስ ጨርሰን ብዙ ጫማ ጨርሰን ነው አሁን ሁሉም ሰው ያለበት እድሜ ላይ። አንድ ተማሪ በትምህርት ቤት ውስጥ ለምርቃት ሲደርስ ብዙ ደብተር ጨርሶ ብዙ እስክሪብቶ ጨርሶ እንጂ አንደኛ ክፍል ላይ በያዘው ደብተር አይደለም ተመርቆ የሚወጣውና ያ ሂደት ነው። አሁንም ብዙ ሩጫ፣ ብዙ ትግል፣ ብዙ አገልግሎት፣ ብዙ ሁኔታዎችን በትዕግስት ያሉ እርምጃዎችን ተሄዶ ነው። ልክ ቅድም በተክል በጣም ጥሩ ምሳሌ ያስቀምጠዋል። ያ ተክል እንዲሁ በአንድ ጀንበር አይደለም፣ ብዙ ሁኔታዎች ተከናውነውለት ነው እና መንፈሳዊ አገልግሎት እንዴት ለሚለው በጣም ግሩም ሀሳብ ነው የሰጡን። እንቀጥላለን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችንን ነው። በዛሬው መንፈሳዊ አገልግሎት እንዴትና የት ሊከናወን ይገባል በሚል ርዕስ ከመጋቢ ሰላም ቀሲስ ሰሎሞን ቶልቻ በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ጋር እየተወያየን ወደ እናንተ እያደረስን እንገኛለን። አሁንም ከኛ ጋር ሁኑ። መንፈሳዊ አገልግሎትን የትስ ነው ልናከናውን የሚገባው? እንዴት በሚለውም የት በሚለውም እርስዎ እያዛመዱ ሀሳቡን ይሰጡናል። ለምንድን ነው ያነሳሁት? ለምሳሌ መንፈሳዊ አገልግሎት ውሱን ቦታ ላይ ብቻ ቅድም እንዳልነው በቤተክርስቲያን አውደ ምሕረት ብቻ፣ በሰባኪያን በዘማሪያን ብቻ እንዲህ ተወስኖ የቀረ እንዳልሆነ የቤተክርስቲያን መልእክት በስፋት ተመልካቾች እንዲገነዘቡልን ብዙዎች ያውቃሉ። ግን ለማስታወስ የት ነው? ለምሳሌ ባለፈው ሳምንት ባነሳነው ላይ እንግዳችን ነዳያንን ስለመርዳት፣ እንግዳ ስለመቀበል፣ ስለ አይነቶች አንስተው ነበር። አሁንም ግን የበለጠ የበለጠ ተደራሽነቱ ሰፊ እንዲሆን በእርሱም እንዲገለጽ የፈለግኩት የት ነው? ድንገት አገልግሎት ማይመስለን አገልግሎት የሆነ ጉዳይ አለ። ብዙ ጊዜ ወይ ከታይታ ጋር ብቻ እንገምተው ሊሆን ይችላል። የሆኑ ከመነገር ጋር እንዲያደረጉ እንዲተደረገ እሳቸው እንዲያደርገው ልልበሉላቸው ከሚለው ጋር ብቻ እናነጻጽር ይሆናል። ግን መንፈሳዊ አገልግሎት የት ነው ሊከናወን የሚገባው? በቃ እዚህ ቦታ ነው ብቻ ተብሎ ተወስኗል ወይ? በይበልጥም እርስዎ ከሚመሩት መምሪያ አንጻርም የስብከት ወንጌል አገልግሎት ላይ አሁን የሰባኪው ብቻ ነው ወይ? አውደ ምሕረት ላይ ብቻ ነው ወይ? የምእመናን ድርሻስ የመሳሰለውና አጠቃላይ መንፈሳዊ አገልግሎት ቦታ ወይም የት እዚህ ጋር ብቻ ተብሎ ይገደባል ወይ? የት የት ነው? በምን መልኩ ነው ሊከናወን የሚገባው?
ጥሩ ነጥብ ነው የተነሳው። መንፈሳዊ አገልግሎት የትና እንዴት የሚለውን ስናተኩር ሲጀመር መንፈሳዊ አገልግሎት ሰፊ ነው ብለናል በውይይታችን ላይ። በተለይ መንፈሳዊ አገልግሎት በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንፈሳዊ አገልግሎት መገለጫዎች ምንድን ናቸው? እንዴትስ ነው የአገልግሎት አይነትና ስርዓቱ የሚለውን እንመልከት። አገልግሎት በእርግጥ በተለይ የክህነት አገልግሎትና የወንጌል አገልግሎት ጥሪ ይጠይቃል። አገልግሎቱ ብዙ ነው። የጋራ የድምር ውጤት ነው።
ምናልባት ለአንድ ቤት መሰራት ቆርቆሮ ብቻውን አየር ላይ አይቀመጥም። ወይም ማገርና ወይም ጉበኑ ወይም ደግሞ ምሰሶ ሰረገላው እኔ ብቻዬን ብለው አይደሉም። በአንድ ቤት እንመስል ቤቱን ቤት ያደረገው የብዙ ነገሮች ጥርቅም ነው። ቤቱን መልክ ያልሰጠው። በአገልግሎት ሕይወትና ትምህርት ውስጥ መንፈሳዊ አገልግሎት የድምር ውጤት ነው። ግን የክህነት አገልግሎትና የወንጌል አገልግሎት በጥሪ ላይ ማንም ዘው ብሎ በቀኖና ቤተክርስቲያንም የተገደበ ነው። በኦርቶዶክሳዊት ቤተክርስቲያን ቀኖና ሕግ ስርዓት አላት። የክህነት አገልግሎትና የወንጌል አገልግሎት ጥሪ ይጠይቃል። የክህነት አገልግሎት ራሱን የቻለ መስፈርት አለው በቤተክርስቲያኒቷ ቀኖናና ስርዓት ሕግ መሰረት። ይሄም ከሐዋርያት ጀምሮ በትውፊት የተቀበልነው፣ ሐዋርያትን በቀኖና ያስቀመጡልን፣ ጌታችን ኢየሱስ ክርስቶስም ለሐዋርያት ለአባቶቻችን የሰጠው ስርዓት ሕግ አለ። እሱን ተከትሎ ነው የሚሄደው። ወደ ወንጌል አገልግሎት ስንመጣ ደግሞ ወንጌል ጥሪ አለው። ሰባኪ ነኝ ያለ ሁሉ አይሰብክም። የጥሪ አገልግሎትን ስንመለከት እግዚአብሔር መንፈስ ቅዱስ አንድ ሲሆን ሀብቱ ብዙ ነው። የመንፈስ ቅዱስ ጸጋ ብዙ ነው። ሰው በተሰጠው ጸጋ ነው፣ በተሰጠው ሀብት ነው ማገልገል የሚገባው እንጂ እኔ አላስፈልግም የሚል የለም። ሁሉም ያስፈልጋል።
ሁሉም አስፈላጊ ነው።
እንደው ምናልባት አንድ ግንብ ሲገነባ መልክ መልክ ያለው ድንጋይ ለፊት ለፊት ይሆናል። ለዋናው መሰረት ደግሞ መልክ የሌለውና ጠንካራው ይገባል።
ጠንካራ
መሰረቱ ባይኖር መልከኛው ድንጋይ አይቆምም። እንደውም የቤቱ ህልውና መሰረቱ ነው። በቤተክርስቲያናችን በእግዚአብሔር ቤት የማያስፈልግ አገልጋይ የለም። ምናልባት ነቢየ እግዚአብሔር ቅዱስ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ነው ያለው። የሰው ልጅ በእግዚአብሔር ቤት ሲኖር፣ በሃይማኖት ሲኖር እግዚአብሔር ተሳስቶ የፈጠረው አታስፈልገኝም ብሎ ምናልባት አንዳንድ ሴቶች ቆሎ ሲቆሉ አረር ያለውን አውጥተው ይጥሉታል። እንደዚህ አይነት ነገር የለም። እግዚአብሔር የማያስፈልገው የለም። የተበላሸን ነገር የፋብሪካ ውስጥ ያለ ነገር አንድ የፋብሪካ product ሲበላሽ ወይም እሳት ሲገባው ወይም size ኡ ሲቀይር አውጥተው ይጥሉታል። በመንፈሳዊ ሕይወት ይሄ የለም። ጠግኖ አቅፎ አጥቦ የራስ ማድረግ ነው እንጂ ጌታችን ኢየሱስ ክርስቶስ በኢያሪኮ ቅጥር የወደቀውን ሰው እጥብ አድርጎ ዘይት ቀብቶ የራሱ አደረገው። እኛ ሁልጊዜ በጎ የሆንን ነገር ነው የምንናፍቀው። ንጹህ የሆነ ጭቃ ያልነካውን ነገር እጥብ አድርጎ የራስ የማድረግ፣ እጥብ አድርጎ የመማረክ የነገሩ ባህሉ ልምዱ ሊዳብር ይገባል። በእግዚአብሔር ቤት የማያስፈልግ ነገር የለም። የማያስፈልገው ኃጢአትና ክፉ የሆነ የሰይጣን መንፈስ ብቻ ነው እንጂ በድንገት የተፈጠረም ሰው የለም። በድንገት የተፈጠረ ፍጥረት የለም። እግዚአብሔር ፍጥረቱን ቸኩሎ የፈጠረውም የለም። ስራው ድንቅ ነው። እግዚአብሔር ውብ አድርጎ ነው። እና ቅድም ከፍለን ብናይ መንፈሳዊ አገልግሎት እንዴት፣ መንፈሳዊ አገልግሎት በምን መልክ፣ ደረጃዎቹ መገለጫዎቹ ምንድናቸው የሚሉትን ነገሮች ካየን በሁለት ከፍለናቸዋል ለውይይታችን እንዲመቸን። አንደኛ መንፈሳዊ አገልግሎት የክህነትና የወንጌል አገልግሎትን፣ የወንጌል ማስተማርና ክህነታዊ አገልግሎትን ከፍለን ብናይ እነዚህ የክህነታዊ አገልግሎትና ወንጌል የማስተማር ጸጋ ይጠይቃል፣ ጥሪ ይጠይቃል። ትልቁ ችግራችን ደግሞ በጸጋ የማገልገል ጉዳይ። ሁሉም እኮ ተሰጥቶታል። ጸጋውን የመለየት ጉዳይ ካልሆነ እኮ ጸጋ የሌለው ሰው የለም። ምናልባት አንዳንዴ ጸጋችንን ማሳደግ አልቻልንም። ጸጋ የሚያድግ ነው፣ የሚነጠቅም ነው። ወደ እግዚአብሔር በቀረብን ቁጥር ጸጋችን ከፍ እያለ ነው የሚሄደው። በራቅን ቁጥር ግን ይነጠቃል፣ ይቀማል፣ ይወሰድብናል። እና ያን ጸጋ የማሳደግ ጉዳይ ነው። የጸጋን አገልግሎትም ልንመለከተው ይገባል። እግዚአብሔር ጸጋውን ለሁሉ ሰጥቷል። የመንፈስ ቅዱስ ሀብት ለሁላችን ነው። በ40 ቀን እና በ80 ቀን የእግዚአብሔር ልጆች ተብለን የመንፈስ ቅዱስ ማደሪያዎች ሆነናል። ስለዚህ አገልጋዮች በተለይ ይልቁንም የወንጌል አገልጋዮችና የክህነት አገልጋይ በክህነት አገልጋዮች ይሄ የተሰጣቸው ጸጋ እንደተጠበቀ እንዲቆይ ብዙ ፍሬ እንዲያፈሩበት ዘውትር ሊጸልዩ ይገባል። ለሮም ክርስቲያኖች በጻፈው መልእክቱ በምዕራፍ 16 ላይ የሮሜ መልእክት ላይ ስለ አንዲት ሴት ጽፏል። የወንጌል አጋሩ የሆነች ቅዱሳንን ትረዳ የነበረች በክንክሪያውስ ቤተክርስቲያን አገልጋይ የሆነችውን እህታችንን ፌቤንን አደራ ለእኔም እንደሚገባ ቅዱሳንንም ትረዳ ነበረ፣ እናንተም በጌታ ፍቅር ተቀበሏት ይል ነበረ ሐዋርያው ቅዱስ ጳውሎስ። እና እንግዲህ በጳውሎስ ሕይወት ውስጥ እንደው ፌበን በምሳሌ ተጠቀሰች እንጂ ብዙ ቅዱሳት አንስት አሉ ማለት ነው። ብዙ እህቶቻችን አሉ ማለት ነው። ዛሬም እኮ ቤተክርስቲያናችን ይሄው ነው። ለወንጌል መሳካት በገንዘባቸው፣ በጉልበታቸው፣ በእውቀታቸው ወንበር በመግዛት፣ ድምጽ ማጉያ በመግዛት፣ ጉባኤውን በመቆጣጠር፣ መምህራንን በመጋበዝ፣ ሰርከብስት በማቅረብ የሚራዱ ሁሉ ዋጋቸው ከወንጌል ነው። 100 እጥፍ ወንጌል 100 እጥፍ ዋጋ አለው። እነዚህ ሁሉ በወንጌል የሚሰጠው ዋጋና ክብር ባለቤቶች ናቸው እንጂ ሰባኪው ብቻ አቤት መምህሩ ስላስተማሩን ያስተማሩን መምህርን ቃለ ሕይወት ያሰማልን ነው የሚባለው። እንዴት ሆኖ መምህሩማ በተነጠፈ ወንበር
በተደላደለ ሁኔታ
በተደላደለ ሁኔታ መጥተው አስተምረው ነው የሄዱት።
ከሱ ጀርባ ያሰናዱ።
ያንን ያሰናዱት። እና ቅዱስ ጳውሎስ ታዲያ ጠቅሷቸዋል በመጽሐፍ ላይ። እና ትልቁ ነገር የማስተማር ደግሞ ጸጋ ያስፈልጋል። አንድ ሰው እኮ ማስተማር የተሰጠው ጸጋ ካለ ያንን ይወቀው። መድረክ ላይ ወጥቶ ማስተማር ያቃተው ሰው አንድ ብቻውን ሆኖ ሲመክር እኮ ልዩ ነው።
ስጦታው ይለያያል።
ስጦታው ይለያያል። በተሰጠን ጸጋ ካገለገል አንዳንድ ሰው ደግሞ ያለውን ማካፈል፣ በጉልበቱ ቅዱሳንን መርዳት፣ የቤተ እግዚአብሔርን የትሩፋት ስራዎች መስራት፣ መምከር፣ የመጽሐፍ ደግሞ የተሰጠው ጸጋ አለ።
እውነት ነው።
እማያስፈልግ በጠቅላላ በእግዚአብሔር ቤት እማያስፈልግ ነገር የለም። በሰው ሰውኛው መርጦ ይጥላል። እኛ አላደግንም እንጂ እኮ በውጭ ሀገር እኮ ቆሻሻ እንኳን አስፈላጊ ነው ተብሎ እኮ ለ recycle እኮ ይጠቀሙበታል ሰዎች።
Recycle አድርገው
እኛ ሀገር ነው ቆሻሻ ቦታውን አጥቶ ቁጭ ያለው። እና አገልግሎትን እንግዲህ ካየነው የክህነት አገልግሎትና የወንጌል አገልግሎት በጥሪና በጸጋ ላይ ብዙዎች በአገልግሎት ተጠርቻለሁ ብሎ ወይ አንድ አገልጋይ ከማገልገሉ በፊት እኔ ለዚህ አገልግሎት ጥሪው ደርሶኛል ወይ ተጠርቻለሁ ወይ ብሎ ራሱን መጠየቅ ይገባል። ምክንያቱም ናትናኤልን ከበለስ ስር አይቶታል ጌታ፣ ኢሳይያስን ከተደበቀበት፣ አሞጽን ከብት ሲጠብቅ፣ ጴጥሮስን ከወንዝ ዳር እንዲህ እየጠራቸው ያመጣቸው፣ ዳዊትን ከበጎች መካከል። እና አገልግሎት ጥሪ ይጠይቃል። Calling አለ። በዚህ ልናምን ይገባል። የተጠራ አገልጋይ ሰሚም ያገኛል። ለተጠራበት ዓላማም ይቆማል። ለሌላ ዓላማ አለውም። ለጠሪው ዓላማ ይቆማል። አያፍርም። ሲናገር የሚያሳስበው የወንጌል ጉዳይ ነው። የተጠራ አገልጋይ ብዙዎችን ያንጻል፣ ሰሚ ያፈራል፣ ያፈራውን ያጭዳል፣ አጭዶ በጎተራም ያስቀምጣል፣ ነዶውንም ያስራል። እና ዘመናችን ቤተክርስቲያናችን በትልቁ የተፈተነችበት ያልተጠሩ አገልጋዮች አሉ። አሁን ቤተክርስቲያን ወቅታዊ ፈተናዎቿ ባልተጠሩ አገልጋዮች ጸጋው ሳይኖራቸው በተለይ በዚህ በማጥመቅ ዙሪያ ላይ የተሰማሩ ያስጮሃሉ፣ አይፈውሱም። በቪዲዮ ይቀርጻሉ፣ በአየር ላይ ይለቃሉ፣ በተለያየ አይነት ሚዲያ ክብርና ዓለም አቀፍ እውቅና ይሰበስባሉ። እነዚህ ነገሮች ዋጋ ያስከፍሉናል። ከቅዱሳን ትምህርትና ከቤተክርስቲያኒቷ መሰረታዊ አስተምሮ ከመጽሐፍ ቅዱስ ጋርም በተወሰነ መልክ ይጋጫሉ። እነዚህ እርምት ያስፈልጋቸዋል። ቀሲስ፣ በዋናነት የዚህ የመንፈሳዊ አገልግሎትን ስርዓት ማስያዝና ተቋማዊ ይዘት ኖሮት በእናት ቤተክርስቲያን እቅፍ ውስጥ አንድ ሰው የመንፈሳዊነት መገለጫ አንዱ ሕግና ስርዓትን ማክበር ነው። ምክንያቱም በስነ ፍጥረት ውስጥ ስንሄድ ንብ በርካታ ቁጥር ያለው ነው የንብ መንጋ። ንብ ያንን ጣፋጭ ማር ሲሰራ ንጉሱ መካከል አለ፣ ድንጉል አለ፣ ወታደር አለ። በመልክ ነው እግዚአብሔር ፍጥረቱን የመራው።
አንዳንድ ቦታ የአብነት ትምህርት ቤት ተጀምሮ የሚቋረጥበት ሁኔታ አለ። አንዳንድ ቦታ ደግሞ የአብነት መምህራን አሉ፣ ግን ተማሪ የለም፣ ሁኔታው አልተመቻቸም። ወደ ሰንበት ትምህርት ቤት ስንመጣም እርግጠኛ ነኝ አብዛኞቹ የወጣቶች መርሃ ግብር ላይ እርስ በርስ በመሸፈንም ሆነ የበሰሉ መምህራን እየተገኙ ይሸፍናሉ።
በእውነቱ ጥሩ ውይይት ነው ያደረግነው። ተመልካቾቻችን ምእመናንም ከዚህ ውይይት ጠቃሚ ግንዛቤ ይወስዳሉ ብዬ አምናለሁ። በተለይም ደግሞ የዚህ የስርዓተ ቤተክርስቲያን መከበር፣ ቀኖና ቤተክርስቲያን ማክበር ቅድም እንዳልነው የመንፈሳዊነት መገለጫ አንዱ ለእግዚአብሔር ቃል ሰው ሊገዛ የሚችለው ሕግና ስርዓትን ሲያከብር ነው። እግዚአብሔርንም የመፍራት እድገት ውስጥ የምንገባው በዚህ መልክ ስንጓዝ ነው።